የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ከሁሉ ሰላም፣ ሁሉ መልካም ነው። ይህን ቪዲዮ like፣ share፣ subscribe like፣ share፣ subscribe እያደረጋችሁ ቤተሰቡን ተበረታቱ፣ አበረታቱ። Guys ኦች አትተውኝ፣ አትለፉኝ፣ አትለፉኝ፣ አትለፉኝ guys ኦችዬ። Like፣ share፣ subscribe እያደረጋችሁ ቤተሰቡን በአዲስ መረጃ፣ በአዲስ ቪዲዮ፣ በአዲስ ያስተምራል ባልኩት ቪዲዮ ነው የመጣሁትኝና ማሮችዬ፣ ፍቅሮችዬ፣ ውዶችዬ please please like፣ share፣ subscribe አድርጉልኝ። YouTube እየተንቀሳቀሰልኝ አይደለም እና በእናታችሁ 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 like፣ share፣ subscribe አድርጋችሁ ቤተሰቡን ማለት ነው። እና ምን ልላችሁ ፈልጌ ነው፣ በቃ ወሽመጤ ተቆረጠ። ወሽመጤ ቁርጥ ነው ያለው። በቃ ወሽመጤ ተቆርጧል። ወሽመጤ በቃ ተቆረጠ። ተካድኩ፣ በቃ ተካድኩ። ወሽመጤ ተቆረጠ።
ወሽመጤ ብጥስ አለ። በቃ ወሽመጤ ብጥስ አለ። በቃ ለሁለታችን ለውጥ ብለሽ አይደል እንደሄድሽው፣ ለጋራ ህይወት ብለሽ አይደል እንደሄድሽው? እኔ ገንዘቡን እኮ ላጥፋ በራስሽ ስም account ነው አድርጌልሽ የሄድኩት አይደል እንዴ? ልስራ ነው ያልኩት እንጂ ላጥፋ አላልኩም። እንዴት እንደዚህ ታስቢያለሽ ስላት፣ አይ ይቅርታ አድርግልኝና ይህንን ያክል ሳንቲም አልክልህም፣ ባይሆን ስመጣ ይሻላል እንጂ እንደዚህ ይህን ያህል አላደርግም፣ ይቅርታ አድርግልኝና አለች። በስመ አብ ወወልድ ወመንፈስ ቅዱስ አልኩኝ። እንዴ ያ በባጃጅም ገዝተህ ስትሰራ ከሰዎች ጋር ስለምትገናኝ ለአንተም ጥሩ አይደለም። እንደገና ደግሞ እከሊትም እከሊትም እንደዚህ ባጃጅ ገዝታ ምንም ሳትጠቀምበት ከስራለች እና እኔም እንደዛ መሆን አልፈልግም አለች። ወሽመጤ ብጥስ አለ። እንዴት እንደዚህ ትለኛለች አልኩ። ሰው በእግዚአብሔር ፊት ተጋብቶ ይህን ሁሉ ነገር አድርጎ 3 ዓመት ሙሉ ስጠብቃት ኖሬ በስነ ስርዓት በክብር ተጋብተን እንዴት እንደዚህ አይነት ሀሳብ ታስበኛለች? እንዴት አላምንም ትለኛለች አልኩኝ። በጣም ተናደድኩ። ከዛ እንዲህ እኔ እንደ ራሴ አስቤሽ ነው ይህንን ያልኩት፣ እንዴት እንደዚህ ትያለሽ? አንቺ በእኔ እምነት የለሽም እንዴ? ይህን ሁሉ ቃለ መሃላ ፈጽመን ገብተን እንዴት እንደዚህ ትኛለሽ ስላት፣ አይ ይቅርታ አድርግልኝና ይህንን አላደርግም አለች። ከዛ ወሽመጤ ብጥስ አለ። ዝም አልኳት። በቃ ምንም ነገር አልተናገርኩም፣ ዝም አልኳት። እግዚአብሔር ያሳይ። ከዛ እንደዚሁ ዝም ብለን ከአንገት በላይ ከአንገት በላይ ሆነ። ልክ አንድ ሳምንት ምናምን እንደቆየች ሳንቲም ልክ ያለውና ቡኩን ለሱራፌ ስጥልኝ አለች። ለሱራፌ ስጥልኝ። እሺ፣ አይ በዚህም አላመንሽኝም ማለት ነው፣ በዚህም አላመንሽኝም ማለት ነው። እኔ ይሄን ማውጣት አልችል ምን አልችል ምን ይሄ በዚህም አላመንሽኝም ማለት ነው አሉ። አይ ለዛ ሳይሆን በቃ ስጥልኝ አለች። ከዛ አይ እሺ በቃ ችግር የለውም እሰጠዋለሁ። ሱራፌልን አላገኘውም፣ ትልቁ ወንድምሽን ነው የማገኘው። ሌላ ልጅ የወለደ ምናምን አግብቶ የሚኖር ምናምን አለ ትልቅ ወንድሙ።
እንግዲህ ቪዲዮ እንደተከታተላችሁት ነው ማሮችዬ፣ ፍቅሮችዬ፣ ውዶችዬ እንግዲህ እንዳያችሁት ነው ቪዲዮውን። እኔ በዚህ ቪዲዮ ላይ ልል የፈለግኩት ምን መሰላችሁ ማሮችዬ፣ በመጀመሪያ አባቶች ጋር መፍረድ ባይሆንብኝ እኔ በአባቶች ነው ያዘንኩት። በመጀመሪያውኑ ሲጀመር ማለት ነው። ሲጀመር ከመጀመሪያው እኔ በአባቶች አዝኛለሁ። ምክንያቱም የሰው ልጅ በስጋው ደግሞ ሲጋባ ትምህርት ያስፈልጋል ብዬ አስባለሁ። ወደ ቤተክርስቲያን ጉዳይ ስገባ በመጀመሪያ ማለት ነው። በመጀመሪያ ወደ ቤተክርስቲያን ጉዳይ ስገባ አባቶች ምን እያደረጉ ነው? ምን እየሰሩ ነው? ምን አይነት ስነ ምግባር እየሰጡ ነው? ከማቁረባቸው በፊት፣ ከማጋባታቸው በፊት፣ ቃል ከማገባባታቸው በፊት እነዚህ ልጆች ያንን ቃል ይተገብሩታል ወይ፣ መጀመሪያ ያስተካክሉታል ወይ፣ ይተገብሩታል ብሎ መመዘንና ማሰብ የአባቶች ፋንታ ነው። የማስተማር ግዴታ አለባቸው ብዬ ስለማስብ፣ አለዛ ግን በዚህ ዘመን ላይ የሆነ ያለው ነገር ለቤተ ክርስቲያናችን በጣም አስጊ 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 የሚባል ሁኔታ ላይ ነው አሁን ላይ ያለው ነገር። ምክንያቱም ያ ሰው ስለተዋደደ ወይም ደግሞ ስለተጀናጀነ ብቻ ዘሎ ስጋው ደግሞ መውሰድ፣ ዘሎ እንደዚህ የሆነ ነገሩን ማድረግ ለቤተ ክርስቲያን አግባብ ነው ብዬ አላስብም። ምክንያቱም ብዙ የበቁት አባቶች ብዙ ብዙ ነገር ብዙ ብዙ ዋጋ የከፈሉበት እምነት ነው ይሄ እምነት። እና በዚህ የተነሳ ቤተክርስቲያናችን ባትረክስ፣ በዚህ የተነሳ ቃል ኪዳኑ ባንሽር ባናፈርስ መልካም ነው። ምክንያቱም ቅጣቱ ዋጋው ለራሳችንም ስለሆነ እኛም እየከፈልነው ስላለ ከዚህ ኃጢአታችንም ይመስለኛል ሀገራችን ላይ በዚህ ደረጃና በዚህ መከራ ውስጥ ያለችው ብዬ የማስበው በመጀመሪያ ለአባቶች ነው። አባቶች እባካችሁን እንዲያው እኔ ከእናንተ ባላቅም የእናንተ ታናሽ ነኝ፣ የእናንተ ተማሪ ነኝ፣ የእናንተ ልጅ ነኝ፣ የእናንተ ገስጻችሁ የምታሳድጉኝ ወይም ደግሞ የምታስተምሩ ልጃችሁ ነኝ። ከእናንተ ባላውቅም ግን በተቻለ መጠን ይሄን ነገር ስለ ቤተክርስቲያን ያለውን ነገር ብታስተካክሉና እንዲያው በቃ በዚህ ልክ ቤተክርስቲያናችን ባትዋረድ ብዬ አስባለሁ። ለድፍረቴ ለቃሌ ንግግር አባቶችዬ በጣም ይቅርታ፣ ቤተክርስቲያኔ በጣም ይቅርታ ጠይቃለሁ ለንግግሬ። ግን አግባብ አይደለም ለእንደነዚህ አይነት ራስ ወዳድ፣ ለእንደነዚህ አይነት ገንዘብ ወዳድ፣ ለእንደነዚህ አይነት እንትን ይሄ ስጋው ደግሞ መውሰድ አግባብ ነው ብዬ ስለማላስብ ነው በዚህ ጉዳይ ሀሳብ አስተያየት ስሰጥበት። ሌላው ልጁ አሳዝኖኛል። እንዲያው አንተ ሰራው አስተሳሰብህ ግን ማለት ነው የሄድክበት የገንዘብ ጥማትህ እኔ ታረዳሁት ካንተ እልክህ ነው። በቃ የሄድክበት የገንዘብ ልጅቷን ሳላደንቃት አላልፍም። By the way ወደ ዓለማዊ ቦታ ስመጣ ስለ ቤተክርስቲያኑ ጨርሻለሁ። እንደዚህ በስጋው ደግሞ ነው የተወሳሰደው ምናምን ይሄ በትልቅ ስህተት ስለሆነ የወሰዱበት መንገድ ስህተት ስለሆነ እኔ ከዚህ ላይ ሀሳብ ሰጥቼ ጨርሼበታለሁ። የአባቶች ጉዳይ ነው። ግን ወደ እነሱ ወደ ዓለማዊ ሕይወት ስመጣ ግን ልጁ የገንዘብ ጥማቱ ደሞዝ አስጨምሪ ብያታለሁ አለ። ስለዚህ ይገባኛል አላለም። ይበላ ነበረ ዱለቱ ዱለቱ እንኳን በግ ሊታረድ ሽሮ አጣለኝ። ኧረ ወይኔ እንደው እድሌ እግዚአብሔር ያሳያችሁ። ወሽመጤ እኮ ቁርጥ ነው ያለው። በቃ የባጃጅ ስጪ ስላት አይ እነገሌ እየተበሉ ስለሆነ ምናምን ስትለኝ ወሽመጤ ስንት ወሽመጥ ነው ግን ያለን guys? ወይኔ ከሷት አስባችሁታል? ከሷት ከከሰሳት በላይ ደግሞ የዘብር ገብርኤል ደግሞ መጥሪያ ወረቀት አምጥቶላት ይህ ሁሉ እውነት ልጅቷን ፈልጎ ነው ገንዘቧን ፈልጎ ነው? ለምን አስፈለገ? ሳይኖርህ ሳትችል ራስህን ለራስህ የህይወት ኑሮ የራስህን ቤት ሳታስተካከል የራስህ መኖሪያ ሳይኖርህ አየህ ወንዶች የዚህ ጋር ልብ ልትሉ ይገባል። የራሳችሁ ቤት ሳይኖራችሁ የራሳችሁ የሆነ ነገር መንቀሳቀሻ ሳይኖራችሁ የአረብ ሀገር ሴት ብታገቡ confidence ነው የምታጡ። ገባህ? Confidence ነው የምታጡ። ሴት ያመጣችሁ ገንዘብ እንደዚህ ነው። እኛ ሴቶች አሁን ብልጥ ሆነናል፣ አድገናል። ገብቷችኋል? አድገናል። ልንበላ ብላችሁ ስትመጡ ትበላላችሁ። እንደ ድሮ አይደለንም። የአሁኑ ሴቶች ምንም ነገር ሳይኖርህ አንተ ሴት ማስተዳደር ሳትችል ይቺ ልጅ እኮ ጥላ ሄደችው ስጋ ወደሙን የሚያክል ነገር ወስዳ ተቀብላ ገባክ? የማይሆንባት ነገር ስለሆነ እኮ ነው ተመልሼ አረብ ሀገር ልሄድ ያለችው በአንድ ወር ውስጥ ማለት ነው። ብፈታት ገንዘብ አገኛለሁ ብለህ መረጃ አላት ልጅቷ። በነገራችን ላይ ራስህ ፍታ ፍቺ ብለህ ህጉን እንዳቀረብክላት የራሷ መረጃ አላት። በነገራችን ላይ የምሬ ነው ብለህ ራስህ እስከፈታች ገንዘብ አገኛለሁ ብለህ በስጋው ደግሞ አሳበህ በራስህ መንገድ ሄደህ አልሳካልህ ሲል ነው ፎቶዋን አውጥተህ ሚዲያ ላይ አውጥተህ አፍህን የከፈትክበት ማለት ነው። የስግብግብነት ስግብግብነት።
ድሃ ነኝ። አንቺን መልሼ ልኬሽ ገንዘብ እንድታገኝ አድርጌሻለሁ። 300,000 ብር ነው የነበረሽ ከተጋባም በኋላ ከመጋባታችን በፊት የሰራሽው። አሁን ተመልሰሽ ስትሄጂ ጥሩ ገንዘብ አግኝተሻል። እኔ ምንም የለኝም፣ መኪና አጣቢ ነኝ፣ ባጃጅ አጣቢ ነኝ፣ ሳንቲም የለኝም። ለዕለት ነው የማገኘው፣ ለዕለት ነው የማገኘው። እንዳንቺ 70-80 ሺህ ብር አላገኝም። ከእኔ የተሻለ ሰው ስላገኘሽ ልትሄጂ ፈልገሻል እንጂ ምንም ነገር የእግዚአብሔርን ቃል ኪዳን የሚያስፈርስ በደል የበደልኩሽ ነገር የለም።
ወይ ሌላ ሴት አግብቼ አልጠበቅኩሽም፣ ወይ ወልጄ አልጠበቅኩሽም፣ ወይ ደግሞ ገንዘብሽን ልከሽልኝ አላግባብ በልቼብሽ አላቅም፣ አልበላሁብሽም። ገንዘብሽን በራስሽ account ከፍቼ ነው የሰደድኩሽ። በሽማግሌ ፊት ይኸው 20,000 ብር የዛሬ ዓመት ልከሽልኛል፣ በስላሴ ፊት እሱን አጥፍቻለሁ፣ ለበዓልህ ብለሽ ልከሽልኛል። ከዛ ውጭ 5 ሳንቲም ካጠፋሁብሽ ይኸው አብርሃም ስላሴ አለ። ምንድን ነው የበደልኩሽ ነገር አልኩ። ገንዘብ ስለሌለኝ ድሃ ስለሆንኩ አንቺ ገንዘብ ስላገኘሽ አልኩ። እዛው ሽማግሌ ፊት አልኩ። ምንም ለውጥ የለም። ከዛ ሽማግሌዎቹ በጣም ተበሳጩ። መከሩ መከሩ እምቢ አለች። በሉ አስቡበትና 3 ቀን እንስጣችሁ፣ ከ3 ቀን በኋላ ተመልሰን እዚህ እንገናኝ፣ የ3 ቀን ጊዜ ማሰቢያ እንስጣችሁ አሏት። በቤተ ክርስቲያንም በካፌም ወይ ካፌ ወይ ቤተ ክርስቲያን ተደዋውላችሁ ተገናኝታችሁ እስቲ ሁለታችሁ ብቻ ተመካከሩና ከ3 ቀን በኋላ ነው አሉ ሽማግሌዎቹ። እሺ ተባብለን ተለያየን። ከዛ ቤት ሆኜ ቤት ከሄዱም በኋላ ደወልኩላት። የት እንገናኝና እናውራ፣ ወይ ስላሴ ወይ ገብርኤል፣ ከፈለግሽም ካፌ እናውራ አልኳት። አይ ምን ማውራት ያስፈልጋል፣ ምን ማውራት ያስፈልጋል፣ ጨርሰናል ጨርሰናል አለች።
አየህ አይደለም፣ ራስህ የሰጠኸውን interview በደንብ አድርገህ አዳምጠው። ራስህ ያወራኸውን ወሬ በደንብ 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 ልታዳምጠው ይገባል። በደንብ በደንብ ልታዳምጠው ይገባል። አነጋገርህ ለራሱ ሲዘገንን፣ ለገንዘብ ያለህ አመለካከት፣ ስጭኝ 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 ነው ያልካት። የለኝም፣ አዎ የላትም። ስጋው ደሙን ወስዳ እኮ ይቺ ልጅ ተመልሳ ወደ አረብ ሀገር የሄደችበት የሄድክበት እርምጃ ነው። ወንድሟን ስታመሰግን ቆይተህ መልሰህ አብጠለጠልከው። እግዚአብሔር ያሳያችሁ። ህዝብ ፍረደኝ ብለህ ሚዲያ ላይ መጣ። ሚዲያ ላይ ነው ማወጣው አልክ፣ አወጣሁ። ዘብር ገብርኤል ወስድሻለሁ አልካት፣ ውሰድ አለችህ። ላበቷን ያለ እንቅልፍ የተኛችበት ገንዘቧ ነው። ገባ? ያለ እንቅልፍ፣ ያለ ምኝታ፣ ያለ እረፍት የሰራችበት ገንዘቧ ላበቷ ነው፣ የልጅቷ ማለት ነው። እኔ እመቤቴ እንደምላችሁ ወንድ ልጅን እጠላለሁ ስላችሁ በሌላ ነገር እንዳትወስዱብኝ። በ relationship ጉዳይ ግን እንደ ወንድ ልጅ የሚያስፈራኝ ፍጡር የለም። እኔ አላቅም። እኔ እንዴት አይነት ህይወት ሊኖረኝ እንደሚችል ለወደፊቱ፣ እንዴት አይነት ህይወት ኑሬ፣ እንዴት አይነት ህይወት አስቤ ከዛ ሰው ጋር እንደምኖር ሳስበው እኔ ትልቅ እኔ ሊማሊሞ ተራራ ነው የሚሆንብኝ፣ ሊማሊሞ ገደል ነው የሚሆንብኝ። የምመጣው የምሰማ ሁሉ የሚገባው ለገንዘብ፣ የሚገባው ለገንዘብ፣ ሁለ ነገራችሁ ከገንዘብ ጋር የተቆራኘ ነው ወንዶች ማለት ነው። ለምንድን ነው እኛ ሴቶች በሰው ሀገር ለፍተን ታክተን እንዳመጣ ነው ሁሉ እናንተ ራሳችሁን ሰርታችሁ ራሳችሁን ማትቀይሩ? እኔ ግርም ይለኛል። በቃ እስከ መቼ ነው እንደዚህ የምንሆነው? እኔ እንጃ። እኔ የባሰ የጠላቸው እያደረ ይጠፋልኛል ስል እያደረ እየጎላብኝ እያደረ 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 ነው የሚሄደው። 5 ዓመት ጠብቂያት፣ 6 ዓመት ጠብቂያት ከመጣች በኋላ ለራሱ እኮ ያንን ያክል ጊዜ ጠበክ። Of course እሺ ጠበክ። ከመጣች በኋላ እኮ ቤቷ ሙሉ ስላልሆነላት፣ ህይወቷ ስላላስተካከልክላት፣ የፈለገችውን አይነት ህይወት መኖር ስላልቻለች፣ ተው የፈለገችውን የሀገሬን ኑሮ እኖራለሁ ብላ ስላልቻለች፣ ያንን ስላላደረግክላት እኮ ነው ተመልሼ አረብ ሀገር እሄዳለሁ ያለች። የቀን ስራ ሰርቼ አስተዳድራታለሁ። ማን ባንተ የቀን ስራ ይኖራል? ማን ይቺ ትበቃሻለሽ እያለ ይኖራል? ይቺ ትበቃሻለሽ መባል ሰልችቶን እኮ ነው ወደ ሀገራችን የምንሄደው። እኛ ወደ ሰው ሀገር ስደት የምንሄደው እኮ ይቺ ትበቃሻለሽ፣ ይቺ ለጤፍ፣ ይቺ ለበርበሬ፣ ይቺ ለሽሮ መባል ሰልችቶን እኮ ነው። ሰልችቶን ነው አረብ ሀገር የምንሄደው። ይቺ ትበቃሻለች፣ የበርበሬ ይቺ ትበቃሻለች፣ ለሽሮ ይቺ ትበቃሻለች፣ ለቤት ኪራይ ይቺ ትበቃሻለች እያልክ የምትሰጣት ከሆነማ የሀገር ቤት ሴት አለችልህ፣ ችግር ኑሮዋን እንዴት አድርጋ መኖር እንደምትችል የምታውቅበት፣ የምሬ ነው የምታውቅበት የአረብ ሀገር ሴት፣ የኢትዮጵያ ሴት አለች። የኢትዮጵያ ያለች ሴት አግባ። እኛ አረብ ሀገር ያለን ሴቶች እዚህ ጋር መተን እንደፈለግን ልንኖር፣ እንደፈለግን እንደ ሰው እኩል ሆነን ልንኖር፣ ራሳችን በራሳችን ልናስተዳድር እንጂ ይቺ በቃሻለች ተብለን ልንኖር አይደለም። ከዚህ ሰው ሀገር የሰው የአረብ ጨንቅላታችን ሲያኖረን ኑሮ እንደገና ደግሞ መተን ትዳር ብለን ገብተን ደግሞ አታከብረኝም፣ እንደዚህ አትለኝም። የምትከበር እኮ ሲኖርህ ስታንደላቀኝ የቤት እመቤት ስታደርገኝ እኮ ነው ማከብርህ። ምን ይመስላል ይሄ? ይጭ ኧረ እንደው የምንል ነበረ በእናታችሁ። የዚህ የፊቱ ያለው ምንድን ነው የሚጭገራ ይህ የፊቱ እንትን ምን ይመስላል? እና አነጋገርህ ለራሱ ሲዘጋ የወንድ አልጫ። አሁን አንተ ጋር ነው እሷ የምትኖረው። ንግግርህ ለራሱ አይደለም ለእሷ ለእኛ ራሱ ዘጋህን ለሚዲያ ሰዎች። እስኪ እንዲህ አንተ ይቺ ትበቃሻለሽ ብለህ የረባ በርበሬና የረባ ዱቄት እንኳን ሳታስፈጭ ላኑርሽ ብለህ አታከብረኝም። ምኑን ነው ማከብረህ? ምኑን የቤት እመቤት አድርገኸኝ ነው? ምኑን ቤት አሟልተህልኝ ነው? ምኑን? እኔ እኮ ይኸውልህ በአዳም ዘር ስፈጠር ለራሱ አምጠሽ ውለጅ እንጂ የተባልኩኝ ጥረሽ ግረሽ ብይ አልተባልኩም። አንተ ነህ ጥረህ ግረህ ብላ የቤት ራስ ነህ የተባልክ አንተ ነህ። ቢገባህ ማለት ነው። በእግዚአብሔር ሕግ እንኳን ስንሄድ የቤት አውራ ቤት ማስተዳደር ያለብህ አንተ ነህ። እኔ ነኝ አምጬ እንደወልድ የተፈረደብኝ። የቤት እመቤት ሆኜ እኔ ነኝ አምጬ መውለድ እንዳለብኝ የተነገረኝ እኔ ነኝ። አንተ ደግሞ ጥረህ ግረህ ሚስትህን ልታስተዳድር የቤት እመቤት አድርገህ ሚስትህን ልታኖር ግዴታ ነው። ከመጽሐፍ ለራሱ ተጽፎልሃል። እኔ ሰርቼ ጥሬ ግሬ በላቤ አንተን የቤት እመቤት አድርጌ ላስቀምጥህ አይደለም። አባውራ አንተ ነህ። አንተ ነህ እኔ ልታስተዳድረ የሚገባ። አንተ ነህ እኔን ይሄ ይበቃሻል፣ ይሄ ይበቃሻል ብለህ ልታስተዳድረኝ የሚገባ። የቀን ስራ ሰርተህ አይደለም። ደግሞ ይሄን ይበቃሻል ስትል የዛሬ ዘመን ወንዶች ግን ምን እየሆናችሁ ነው? እግዚአብሔርን ኧረ በስመ ስላሴ እኔ እናንተ ሳስብ ደሜ ነው የሚፈላው። እግዚአብሔርን በስመ ስላሴ ኧረ በስመ አብ። በዚህ ደረጃ የአረብ ሀገርን ሴት ብር ለመብላት በዚህ ደረጃ ሩጫ፣ በዚህ ደረጃ በስመ ስላሴ እኔ ተቃጥዬ ደግሞ ሴቱ ሶስት ሁለት እየወለደ መከራችን እርዱን ይለናል። ወንዱ እኔ ካላገባሁሽ ታርቄ እሞታለሁ ይላል። ስገቡበት ደግሞ አልመች ሲል ሲወጣ ታካፍለን ይላል። 80,000፣ 180,000፣ መቶ ምናምን ሺህ፣ 100,000 ብር ነው፣ 120 ነው ደሞዟ። አስጨምሪ ብዬ ነግሬያት መክሬያታለሁ እንድታስጨምር። እና ገባህ አንተም ታስጨምር ባታስጨምር አንተ ምን አገባህና ነው የምትመክራት እሷን? ምን ቤት ነህ አንተ የምትመክራት? ምን ይመስላል ይሄ የወንድ አልጫ ፍሬ አብላህ? ምን ተሰቃይተን እንሞት እንዲሁ በቃ እንዲህ እንዲህ ጨጓራችን። ኧረ ተው ሴቶችዬ ግን ተው። ጉድ እኮ ነው ዘንድሮ። ቆሽቴን እርር አደረገችው አለ። ቆሽቴ ለሁለተኛ ጊዜ አረ እንደው ለማንኛውም ቤተሰቦች like፣ share፣ subscribe ያደረጋችሁ ቤተሰቡን ያበረታቱኝ። የቃል ግድፈት ካለ ይቅርታ አድርጉልኝ። ሴቶችዬ እየበረታችሁ እየበረታችሁ እየበረታችሁ። ወንድ ምን አባቱም አያደርግም። ይህ ምድረ ቆቋና ሁላ ወንድ ለኛ ምን አባቱም አያደርግልንም። ምን አባቱ ይሰራልናል ደግሞ እንዲህ አዘንጦ ያላኖረው ወንድ ምንም አያደርግም። የእሱ እች ትበቃሻለሽ፣ እች ትበቃሻለሽ እያለ እሱ ሊያኖረኝ ነው። ኧረ ምነው ሸዋ እየሄደ እየሄደ ሰርተን ራሳችን ማስተዳደር እንችላለን። የእሱን እንትን ተሸክመን እንደገና ደግሞ የእሱን እንትን፣ ኧረ በእናታችሁ ራሳችሁን ቻሉ ሴቶች። አሁን እየበረታችሁ ነው፣ እየበረታችሁ ነው። ጊዜው የኛ ነው ሴቶችዬ፣ እየሄዳችሁ መስራት ስለምንችል ማድረግ ስለምንችል እየሄድን በርቱልኝ ለማለት ያክል ነው። Like፣ share፣ subscribe ያደረጋችሁ ቤተሰብ ሁኑልኝ፣ አበረታቱኝ። ቆሽቴን አታሳሩት፣ ቆሽቴን አታሳሩት። አዎ።